ጤና ይስጥልን። እንዴት አላችሁ? ልጆቻችን ሁሉ መልካም ነው። ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት የዘጠነኛ ክፍል chapter 6 የመጨረሻውን ትምህርት chapter ይሆናል ማለት ነው። ምን ይለናል? Fundamental of programming ይለናል። ይሄ fundamental programming የሚባለው መሰረቱ እዚህ ነው። ከዚህ ጀምራችሁ እስከ 12 ድረስ fundamental programming፣ fundamental programming እያለ ይቀጥላል እና መሰረቱ ያለው እዚህኛው ላይ ነው። ከዛ በተጨማሪ 10 ላይ ከዛ በኋላ coding ነው የምትሰሩት ማለት ነው። ስለዚህ እነዛን ኮድ ለመስራት እናንተም code ኦችን algorithm ለመጻፍ ከፈለጋችሁ እነዚህን በደንብ አድርጎ ማወቅና መረዳት ወሳኝ ነው ማለት ነው። እስኪ ወደ ትምህርቱ እንሂድ። ምን ይለናል? ታዲያ ቪዲዮ ላይ share ማድረጋችሁን ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን እንዳትዘነጉ በዚህ መልእክታችን እናስተላልፈው ምንድን ነው፣ በዚህ @MisterEdu60 በተባለው ቻናላችን እና IT በምትማሩበት እና Maths with አሸናፊ በተባለው ቻናላችን ደግሞ maths በሚማሩበት ቻናል ገብታችሁ ስትማሩ ምን ማድረግ አለባችሁ? ከኦንላይን ላይ VPN አውርዳችሁ በሞባይላችሁ PC ያችሁ አውርዳችሁ እሱን አብርታችሁ እንድታዩ በዚሁ መልእክታችን እናስተላልፋለን። ለዚህ ለምታደርጉልን ትብብር እያመሰገንን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Fundamental programming ላይ፣ fundamental of programming ላይ ስመጣ programming is language ነው። ስለዚህ መሰረት የሚያደርገው መሰረታዊ የ programming ወይም ፕሮግራም የማድረግን ሂደት ነው እዚህ ጋ የምንማረው እና ለየትኛው ፕሮግራም ኮድ ለማድረግ ወሳኞቹ እነዚህ ነው። እና እዚህ ላይ የምንረዳቸው ነገሮች እነዚህ describe problem solving technique አለ፣ comparison of contrast steps of problem solving technique ላቸዋል፣ top down bottom up problem solving technique ላቸዋል። ስለዚህ እነዚህ ላይ ደግሞ የምንማረው ምንድን ነው? Top and down ማለት ብዙ ጊዜ general to specific፣ specific general ችግሮችን እንፈታለን አይደል? አንድ ችግር ከዛ ጋር ተያይዞ ያሉት point ኦች ያነሳልናል። ከዛ መጨረሻ ላይ የምንመለከተው evaluation of simple algorithm represents flow chart in pseudo code የሚባል አለ። በእነዛ ደግሞ check እናደርጋለን። Okay፣ ወደዚህኛው ላይ ስንመጣ የዚህኛው ላይ ያለው ነገር point ስንመጣ ምንድነው? Review ላይ፣ unit review ላይ ስንመጣ ከ paragraph 2 ነው የሚጀምረው። ወሳኝ point ያለው ከዛ ስለሚጀምር ማለት ነው። እዚህ ላይ እንደምትመለከቱት ምን ይለናል? This unit focus ይለናል። Focus የሚያደርገው ምን ላይ ነው? This unit focus of enabling your develop problem solving skill within focus on computational problem ላይ አያችሁ። ስለዚህ computational ብለን የምንጠራው አንዱ ከአንዱ calculation ጋር ተያይዞ ያሉትን ነገሮች የምንሰራበት ነው ማለት። ስለዚህ ይህን ለዛ ነው እዚህ ጋር ምን እያላችሁ የሚያወራልን ይሄ unit focus የሚያደርገው computational problem ነው ይለናል። ስለዚህ የሆነ ነገር ለመስራት compute ማድረግ አለብን። መደመር ከሆነ የሚደመሩት ቁጥር ማውጣት አለብን። የሚደመር፣ የሚቀናነስ፣ የሚካፈል ከሆነ እነዛን በምን መልኩ ነው አንድ የምናደርገው የሚለውን ነገር odd ነው even ነው ወይስ negative ነው positive ነው የምንለይበትም ነገሮችንም computation ጋር ይያያዛል እና እነዚህን point ኦች እዚህ ጋር እንዳትረሱ። ከዛም ይላችኋል you can consider the computational problem as a problem that solvable applying computer ይላችኋል። አያችሁ አይደል? ከዛ ቀጥሎ ምንድነው የሚላችሁ? እዚህ ላይ ኮምፒውተር ላይ system ላይ በምትሄዱበት ጊዜ ምንን ያነሳላችኋል? ይሄን point ያነሳልናል። አያችሁ አይደል? You can consider computational problem as a problem that solvable applying in computer። አያችሁ። ስለዚህ computational problem የምንለው a problem ሆኖ ሊፈታና ምን ሊያደርግ ችግራችንን ሊቀርፍልን የሚችል ነገር መሆን መቻል አለበት ማለት ነው። ስለዚህ ይሄ ብቻ አይደለም። እነዚህ ችግሮች በሚፈቱበት ጊዜ ከጀነራል ወስዳችሁ specific ከትልቁ ተነስታችሁ ወደ ትንሹ ልትሄዱ ትችላላችሁ፣ ወይም ከትንሹ ተነስታችሁ ትልቁን ችግር ልትፈቱ ትችላላችሁ። ስለዚህ እንደዚህ አይነት activity ሁልጊዜም ይከናወናል። ከዛም ይላችኋል እዚህ ጋር፣ ከዛ ቀጥሎ ይላችኋል you will learn common steps of problem solving and common step of solving problem ይላችሁና ምንድን ይላችኋል? Top and down ይላችኋል። ስለዚህ top to down ማለት ከጀነራል ወደ specific ነው የሚመጣው ማለት ነው። ስለዚህ bottom to up approach ደግሞ የምንሄደው ደግሞ ከ specific ከሆነች እንትን ወደ ጀነራል ይመጣል ማለት ጠቅልሎ ይመጣል። ስለዚህ እንደዚህ አይነት approach solving of computational problem ላይ አሉ ማለት ነው። ቅድም መግቢያው ላይ እንዳለው እነዚህ ናቸው። ስለዚህ እኛ አንድ ችግር ሲያጋጥመን እነዚያን ችግሮች የምንፈታው ከዋናው ትልቁ ችግሩ ተነስተን ወደ አንድ እያንዳንዷ single ወደ ሆነ ችግር ምን እያደረግን እየሄድን እንሄዳለን፣ እየፈታን እንሄዳለን ማለት ነው። ስለዚህ እንደዚህ አይነት point ኦችን ያነሳልናል ማለት ነው። ከዛ ከተጨማሪ ምን ይላቸዋል እዚህ ጋር? ከዛ በተጨማሪ ምንድን ይላቸዋል? This will enabling problem Enabling you to develop your skill in computational thinking ይባላል። አይ ስለዚህ ያንን ከ bottom to down ወይም ከ down to up ስትሄዱ፣ ከ bottom to up ስትሄዱ ችግሮችን በምትፈቱበት ጊዜ ያ ምን ተብሎ ይጠራል? ያ skill ምን ተብሎ ይጠራል ማለት ነው? Computational thinking ነው ማለት ነው። ከዛ ምን ይላችኋል እዚህ ጋር? Computational thinking ምንድን ነው ብሎ እዚህ ጋር ደግሞ ያስቀምጥልናል። ምን ይላችኋል እዚህ ጋር? Computational thinking ብለን የምንጠራው ይላችኋል involves skill formatting solving of problem by breaking them down into simple step as well as synthesizing a simple step to bigger solution። አየሽ አይደል? ስለዚህ ምንድን ነው ማለት ነው? Break down into smaller ይላል። ስለዚህ የሆነ ችግር በምንፈታበት ጊዜ ወደ ትናንሾች ችግሮችን ትልቅ የሆነን ችግር ምን እናደርጋለን ማለት ነው? Break down small solvable ወደ ሆነ መልኩ እንቀይረውና ከዛ በኋላ እነዛ ትናንሽ እንትኖቹ ችግሮችን እየፈታን እየፈታን ስንሄድ መጨረሻ ላይ ምን ያለው ትልቁን ችግር ምን እናደርገዋለን? እንፈተዋለን። ስለዚህ ይሄ computational thinking የምንለው ይሄ ነው ማለት ነው። Skill ሆኖ formatting ሆኖ ምንድነው የሚያደርገው? ችግርን በምንፈታበት ጊዜ ወደ ተለያዩ ችግሮች እንበታትናቸውና እንከፋፍላቸውና በ task ከዛ በኋላ እነሱን ምን እናደርጋለን ማለት ነው? እንፈታለን ማለት ነው። ይሄንን በአንድ እስኪ picture ላሳያችሁ የዚህን ሀሳብ idea። ለምሳሌ የሆነ problem የተባለ A አለ ብዬ ላስብ። የሆነ problem A የተባለ አለ። ይህን problem ለመፍታት ምን ተደረጉ ማለት ነው? ብዙ ሰዎች እዚህ ጋር ይፈታሉ። ለምሳሌ ምን ማሰብ ትችላላችሁ? የሆነ product ለመስራት ፈለጋችሁ ብዬ ላስብ። አሁን ይህ product ኡ የማውጣት output የማውጣቱ ግብአታችን ነው ማለት። ስለዚህ ይሄን ለማውጣት ደግሞ ምን ያስፈልጋል ማለት ነው? የሰው የብዙ አይነት የሰው የብዙ stakeholder ኦች ወይንም ባለድርሻ አካሎች ውጤት ነው ማለት ነው። ስለዚህ ይሄንን ችግር ለመፍታት ማን አለ ማለት ነው? የዚህ አስተዋጽኦ አለ ማለት ነው። ለምሳሌ በብር ሊደግፍ ይችላል። እዚህ ጋር ደግሞ ኮዱን በመስራት ሊሆን ይችላል። እዚህ ጋር ደግሞ quality ውን control በማድረግ ሊሆን ይችላል። እዚህ ጋር ደግሞ ምንድነው የእያንዳንዱ activity የሚከናወኑትን ምን የሚያደርግ ነው ማለት ነው? ጠቅልሎ ወይም summary documentize የሚያደርግ ነው። ስለዚህ ምንድነው ማለት ነው? የዚህ አንድ ውጤት ለመውጣት ወይም የዚህ quality ያለው ነገር ለማግኘት ምን የመጣዋል ማለት ነው? ወደ አንድ point ወስዶ ያን ችግር ወይንም የምንፈልገውን ነገር እናገኛለን። እዚህ ጋር ችግር ስንባል ሁልጊዜም computational ላይ problem ላይ ወይንም computational thinking ላይ ስንመጣ ማስተዋል ያለባቸው ነገር ችግርን ለመፍታት ብቻ አይደለም። አንድ product ን ወይንም የሆነ input አስገብታችሁ output ኡን ለማግኘት ምን ማድረግ አለባችሁ? እነዚህ ሁላ አሁን A የተባለው output ነው ማለት ነው። ስለዚህ ይሄ output እንዲወጣ ምን ማድረግ አለባችሁ ማለት ነው? የነዚህ የአራቱ ግብአቶች ውጤት ነው ማለት ነው። ስለዚህ እንደዚህ አድርገን ነው የምናስበው ማለት ነው። Okay፣ ይሄን ነገር እዚህ ጋር እንዳትረሱ እንደው simply picturize እንድትይዙ ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ። ለምሳሌ አንድ problem የተባለ A የተባለ problem ካለ ይሄን problem ለመፍታት ምን ያደርጋል ማለት ነው? Problem ኡን A የተባለውን problem ምን ያደርጓት ማለት ነው? ይሄ አንዷን የተከፈለችውን የአንዱ አንደኛዋን ይወስዳል። ከዛ ላይ ቀጥሎ ደግሞ A2 ን ይወስዳል፣ የተወሰነውን ይወስዳል እንደማለት ነው። A3 ዝጋ ይወስዳል። A4 ዝጋ ይወስዳል። አያችሁ። ስለዚህ እነዚህ አራቱ ይሄኛው ችግሩ አንዱን ስራ ሲሰራ ሌላኛው ደግሞ ይሄኛውን ሲሰራ ይሄኛውን ስራን በክፍፍል ለመስራት እንደማለት ነው። አያችሁ፣ ስራን በክፍፍል መስራት አያችሁ። ስለዚህ ይሄን ይሰራል። ከዛ ለመጨረሻ ላይ እነዚህ የሰሩትን ስራ ይሄን እንዲወክል ይሄን እንዲፈታ ምን አስተዋጽኦ አድርጓል ይባላል እና በዚህ በብዙ አይነት መተንተን ትችላላችሁ። Okay፣ ወደ ውስጥ እንግባና እንመልከት ደግሞ ምን ይላችኋል። ከዛ you will also familiar with the representation of solution to step in solving a given problem using graphical tools called ይላቸዋል። ስለዚህ ችግሮችን ለመፍታት የተለያዩ chart ኦችን እናስቀምጣለን። Graphical representation ማለት ነው። Problem ኦችን ለመፍታት አሁን እንዳስቀመጥኩትላችሁ ማለት ነው። ግን እዚህ ጋር ለየት ይላል። ይሄ flow chart አለ ወይም visualize how to computer follow them to perform the task association ይላቸዋል። ስለዚህ ቅድም እንዳሳያችሁ ምንድነው association ጥምረታቸው እንዴት ነው፣ ማን ሰርቶ ለማን ያቀብላል የሚለውን ነገር ሁላ ይጠራል ማለት ነው። አየሻል። ስለዚህ እኔ አንዷን ነው ዝም ብዬ example ያስቀመጥኩላችሁ ማለት ነው። ስለዚህ በ pictorially ስለዚህ እነዚህ ነገሮች እንዳትረሱ።
አሁን ከዛ ቀጥሎ ወዴት ነው የምንሄደው? Definition of problem፣ የ computational problem ይላችኋል። ስለዚህ what is define የምናደርገው ምንድነው? Problem ምንድን ነው? ከዛ computational problem የሚለውን ነገር ደግሞ define እናደርጋለን። አሁን እዚህ ጋር ምን ይላችኋል? We have used application of software unit 3 እና 4 ይላችኋል። Handle tasks that we usually done in our everyday business personal activity ይላችሁና imagine how challenges those activities will be in absence of this software ይላችኋል። አያችሁ አይደል? እዚህ ጋር ምንድን ነው፣ በ daily life activity ያችን ላይ ብዙ ስራዎችን የምንሰራቸው ነገሮች አሉ። ስለዚህ እነዛን ስራ ስንሰራ ደግሞ ብዙ application software ኦችን እንጠቀማለን። ለምሳሌ Word አለ፣ X አለ፣ ስለዚህ Excel አለ፣ PowerPoint ብለን የምንጠራ presentation software ብለን የምንጠራቸው አሉ። እንደ አስፈላጊነቱ ሁሉንም እንጠቀምበታለን። ለምሳሌ word processing የምንለው Microsoft Word ብለን የምንጠራው document ለማዘጋጀት እንጠቀምበታለን አይደል? Excel ላይ ደግሞ payroll calculation ኦቹን ለምሳሌ በ chart ለማስቀመጥ ስንፈልግ ደግሞ Excel እንጠቀማለን አይደል? ስለዚህ PowerPoint ን ደግሞ ለ present። ስለዚህ እነዛ ባይሆኑ ምንድነው life activity ያችን ላይ ያለው challenge ያደርገዋል ማለት። ስለዚህ እነዚህ ሁላ ያቀለሉ ምኖች ናቸው፣ እነዚህ ሶፍትዌሮች ናቸው ማለት ነው። አያችሁ? ስለዚህ እነዚህ ሶፍትዌሮች ናቸው። ከዛ ምን ያነሳላችኋል? ከታች point ኡን ከዛ ቀጥሎ ምን ያነሳላችኋል? We call challenges of our encounter of daily life activity non technical problems እያለ ያወራል። እና እዚህ ጋር የምንመለከተው ምንድነው? We call challenges that encounter in our daily life activity problem ይላችኋል። ስለዚህ በ daily life activity ያችን ላይ ስንመጣ ምንድነው በጣም ብዙ challenge ኦች ያጋጥሙናል። ስለዚህ እነዚህ የሚያጋጥሙ ችግሮች ደግሞ ምን ሊሆን ይችላሉ ማለት ነው? Non technical ሊሆን ይችላል። Okay፣ technical ሊሆን ይችላል፣ non technical። ስለዚህ እዚህ ጋር ምንድነው ያሉ ችግሮች non technical። አሁን እዚህ ጋር ያሉትን ብንመለከታቸው ይላችኋል technical terms problem difficult to understand something አያችኋል። ስለዚህ non technical የሆኑ technical የሆኑት በአይናችሁ አይታችሁ የሆነ ልታስተካክሉ ትችላላችሁ። ግን technical ባልሆነ problem ላይ ደግሞ ስትመጡ understanding ለማድረግ እና ለመፍታት ችግሩን ለመፍታት ለመፈታትም ምንድነው በጣም difficult ነው። ለዛ ነው እዚህ ጋር አስቸጋሪ ነው ይላል። ከዛ ቀጥሎ ምን ይላችኋል? Doubtful case of complex task involve dubious and uncertainty ይላችኋል። አዩ ስለዚህ ችግሩን ለመፍታት እርግጠኛና የችግሩን ይሄ ነው ተፈቷል ብላችሁ ለማለት ምንድነው ማለት ነው እርግጠኛ አትሆኑ ማለት ነው። ስለዚህ እነዚህም ሁላ ምን የሚያደርግልን ነው የሚፈታልን ነው ማለት። ስለዚህ computational ላይ problem በምሰራበት ጊዜ ግን ምንድን ነው የሚያደርግልን ማለት ነው? እነዚህን uncertainty እርግጠኛ ማንሆንባቸውና ችግሩን ለመፍታት sure ማንተማመንበት ነገሮችን ያጠፋልናል፣ ይቀንስልናል። አሁን እዚች ጋር activity 6.1 ትለናለች። እቺ activity ይሄኛውን computational problem የሚለውን ለመረዳት በጣም ግልጽ ያደርግልናል። ለምሳሌ ምን ይላችኋል? Form small group of three to five student, discuss on the following question ይላችኋል። አምስት ስድስት ሆናችሁ ምን በሉ ሶስት አምስት ሆናችሁ ምን አድርጉት discuss አድርጉበት ነው የሚለን። የመጀመሪያው ይላችኋል መሰላችሁ the climate change causes problem to your towns village እና if yes, how does it affect your community? አያችኋል። Yes ካላችሁ climate change ኡ በጣም አስቸጋሪ እንደሆነ ያው የታወቀ ነው እና yes ካላችሁ how affect your community፣ እንዴት ነው community ውን ምን የሚያደርገው affect የሚያደርገው ወይም የሚጎዳው ይለናል። ከዛ ቀጥሎ ምንድን ነው ችግሩ? ከዛ ቀጥሎ የሚላቸው what should be done is address challenge minimizing adverse impact ይላቸዋል። አያችኋል። ስለዚህ ምንድን ነው እንዴት ነው ይህን ችግርስ address የምታደርጉትና ሊፈቱት የሚችሉት ወይም ሊቀንሱ የሚችሉት ይላቸዋል። ሁለተኛው ደግሞ ጥያቄ የሚላቸዋል do you know that traffic accident major challenge in Ethiopia ይልና what the common problem in community with regarding to safe road use ይላቸዋል። Discuss the step you need to take across the street of urban center ይላቸዋል። አዩ ስለዚህ ይሄም traffic accident በጣም ከመንገድ ጋርም ተያይዞ ከሹፌር ጋርም ተያይዞ ችግሩ ብዙ ጊዜ ያጋጥመናል። ሶስተኛው ደግሞ what are the positive negative impact of social media student ይላቸዋል። አያችኋል። ስለዚህ positive impact አለ፣ negative impact አለ። ስለዚህ ያ impact ኡ ተጽዕኖ የሚያደርገው በተማሪዎች ላይ እንዴት ታዩላችሁ discuss አድርጉ እያለን ነው። አሁን በዚህ ጥያቄ ተንተርሶ ከታች ያነሳላችኋል ይላችኋል do you consider that the question activity 61 ይለና as easily solvable by using of computer or other kind of electronic device ይላቸዋል።
በተለይ በቀላል በሆነ መልኩ መፍታት እንችላለን ችግሩን ኮምፒውተር ተጠቅመን ወይንም በሌላ electronic device ይላቸዋል። ከዛ of course ይልና ከዛ they can not be easily directly solve using computer system ይላቸዋል። አይቻል። ስለዚህ በቀላሉ ምን ልናደርገው አንችልም፣ ልንፈታው አንችልም። ስለዚህ ምን ይላቸዋል እዚህ ጋር? The issue raised need to be ይሄን ችግር ለመፍታት ከላይ ያሉት የተቀመጡት ለመፍታት ምን ያስፈልጋሉ ማለት ነው? እነዛ አካሎች ያስፈልጋሉ ይላቸዋል። The issue ከላይ ያሉት የተገለጹት ቢሆኑ raise ቢሆኑ engagement of individual person, communities and leadership role, local government body, religious and community leaders ይላቸዋል። ስለዚህ በ community leaders ይለናል። ስለዚህ የእነዚህ ሁሉ አስተዋጽኦ ሊኖሩ ይገባል። Individual activity እዛ ላይ ሀሳብ ምንድነው ተጽዕኖ አለው። አየሻል። ስለዚህ ሁሉም ተባብረው ሁሉም ተጋግዞ አንድ ነገር ችግርን ለመፍታት ምን ያደርጋል ማለት ነው አስተዋጽኦ። ለምሳሌ individual awareness መስጠትና እነሱ ደግሞ እዛ ውስጥ ገብተው ችግሩን እንዲፈቱ ካላደረጉ ሁሉም የራሱ አስተዋጽኦ ስለሚያደርግ ችግሩ ላይ ሲፈታም እነሱ ቢጨመሩበት ምን ያደርጋል ማለት ነው? ችግሩ ይፈታል። ስለዚህ ይህን ሁላ ያነሳልናል ማለት ነው። ከዛ ቀጥሎ ምን ይላቸዋል? There are other classes of problem that are called computational problem ይላቸዋል። አይሻል። ስለዚህ ሌላ ይሄኛው በሰው ልጅ መነጋገር awareness ኡን በመስጠት አብሮ ላይ ሆኖ የምንሰራው ነው። ነገር ግን computational problem የምንለው another ችግሮችን ምን የምናደርግበት ናቸው፣ የምንፈታባቸው ወይንም problem ኦች ነው። ይታያቸዋል። እዚህ ጋር ምን ይላቸዋል? There are other classes problem that are called computational problem። ስለዚህ ሌላኛው ደግሞ ምንድነው? Computational problem የምንለው አለ ማለት ነው። ስለዚህ computational problem ላይ ስንመጣ ደግሞ step wise step by step የሚፈታ ስለሆነ ያን step wise step ኡን ጠብቀን ካልፈታን ችግር ያጋጥመን። ስለዚህ ከዛ ጋር ተያይዞ ደግሞ ይሄን point ያነሳልናል ማለት ነው። አሁን እዚህ ጋር ስትመጡ ደግሞ ምን ይላችኋል? Computational ብለን የምንጠራው computational problem is a problem that can be solved systematically ይላችኋል። Solved የሚሆነው step by step within computer አያችኋል። በኮምፒውተር ላይ ነው፣ systematically within computer ነው የምንፈተው ይላችኋል። ከዛ ቀጥሎ ይላችኋል እዚህ ጋር this problem usually have well defined input, constraint, condition ይለናል። ይችን ነገር በደንብ አድርጋችሁ አስተውሉ። የሚላችኋል እዚህ ጋር this problem usually have well defined input, constraint, condition that output must satisfy ይላቸዋል። ስለዚህ ምንድን ነው የአንድ ችግር ለመፍታት ምን ነው well defined የሆነ የተረጋገጠ input፣ ትክክለኛ የሆነ input መግባት አለበት እና constraint መኖር አለበት፣ ገደብም መኖር አለበት እና condition ኑን ደግሞ ምን ማድረግ አለበት ማለት ነው? Output must be satisfy መሆን መቻል አለበት አይ ለምናገኘው። ስለዚህ አንድ ነገር አይታችሁ ከሆነ የ product ለማውጣት ከፈለጋችሁ የምታስገቡት input output ላይ ምን አሉ ተጽዕኖ አለው አይደል? ስለዚህ ጥሩ ግብአት የምታስገቡ ከሆነ ጥሩ ውጤት ታገኛላችሁ እንደማለት። ስለዚህ ይሄ ነው ማለት ነው። ለምሳሌ እናንተም በትምህርት teaching learning ላይ ብትወስዱ ብዙ ጊዜ በጥሩ በብልጠትና በጥሩ time ሰጥቶ የሚያጠና ተማሪ ምንድነው ያደርጋል ማለት ነው? ውጤቱ የተሻለ ውጤት ያመጣል። በዛው ልክ በተቃራኒ ደግሞ የማያነብ የማይሰራ ሰው ደግሞ የማይሰራ ተማሪ ደግሞ ያው ውጤቱ ያንሳል። ልክ እንደዛ አድርጋችኋል። ስለዚህ በምንሰጠው ግብዓት ልክ ነው የኛም ውጤት የሚሆነው። ስለዚህ እሱ ላይ ይወሰናል እና ይሄን ነገር በደንብ አድርጋችሁ ማስተዋል ያስፈልጋል። ከዛ ቀጥሎ የሚላቸዋል you will learn about this requirement for computational problem later section፣ የሚቀጥሉለት ላይ step ኦችን እናያለን ይልና here some type of computational problem የሚባሉትን እዚህ ጋር list ያደርግልናል። እነዚህን በደንብ አድርጋችሁ እዩልኝ ማለት ነው። የመጀመሪያው ምንድነው? Decision problem የምንለው አለ። ይህ decision problem የምንለው አለ። Decision problem በሚኖርበት ጊዜ ምንድን ነው? አንድ ነገር ሲሰጣችሁ ያንን ነገር yes, no ወይንም ትክክል ነው ወይም አይደለም ብለው የምትሉትን ነገሮች የምትመልሱበት አንደኛው computational decision problem ይባላል ማለት ነው። ምን ይላችኋል እዚህ ጋር? Is one whether of the answer is yes or no ይላችሁና for instance, given the integers n is n even is decide decision problem ይላችኋል። አዩ ስለዚህ የተሰጣችሁ ቁጥር integer n ቢሰጠን ያን is even ነው ወይ የሚለውን decide ማድረግ ትችላላችሁ ማለት ነው። ለምሳሌ አንድ ቁጥር ብሰጣችሁ ይሄ even ነው ወይስ አይደለም ስላችሁ አይደለም ትላላችሁ ማለት ነው። ለምን? አንድ ቁጥር even ስላልሆነ ማለት ነው። በዛ አይነት መልኩ ሁለተኛው ደግሞ ምን ይላችኋል? Search problem ነው። Search problem ማለት ምን መሰላችሁ? የአንድን location ወይም geographical location በ GPS አማካኝነት ይችላል። በየሆነ ለምሳሌ ምን ሆናችሁ አዲሱ ገበያ ሆናችሁ የት መርካቶ መሄድ ብትፈልጉ በየትኛው በኩል ነው የምትሄዱት፣ የት ጋር ነው ልታገኙት የሚችሉት የሚለውን search የምናደርግበት በዛ አይነት location የምናገኝበት ቦታ ነው። ስለዚህ በብዙ አማራጭ ልትሄዱ ትችላላችሁ። በፒያሳ አድርጋችሁ ልትሄዱ ትችላላችሁ። በዮሐንስ አድርጋችሁ ልትሄዱ ትችላላችሁ። በፈለጋችሁ አማራጭ በውስጥ ውስጥ መንገድም ልትሄዱ ትችላላችሁ። ስለዚህ ብዙ አይነት አማራጭ ስላለ ስለዚህ searching problem የሚለንም እዚህ ጋር ነው ማለት ነው። Searching problem ስንል መዳረሻችንን እንደማለት ነው። Okay፣ እዚህ ላይ ምን ይላችኋል? እዚህ ጋር searching problem is one of where is the solution consist of one or more value that satisfy the given condition። አያችሁ። ስለዚህ ያንን ችግር ለመፍታት ምንድነው ማሟላት ያለበት? Satisfy የሆኑ condition መሟላት አለበት። For instance ይላችኋል፣ we may want to compute a path for one geographical location the another of the map. Another instance, we may want to get a name from the list of name spreadsheet column ይላችኋል። አያችሁ። ስለዚህ ምንድነው geographical location ኑ ከየት ወደ የት ማለት ነው። Geographical location ኣችን ከአንድ ወደ ሌላው map ኡን ስታስቀምጡ ምን ማድረግ አለባችሁ ማለት ነው። እዚህ ላይ spreadsheet ላይ ወይም Excel ላይ column ላይ አስቀምጣችሁ ያንን ነገርም ማየትም ትችላላችሁ ይላችኋል። አያችሁ። ስለዚህ ይሄን ነገርም እዚህ ማየት ትችላላችሁ። ሌላው ምንድነው? Counting problem ነው። Counting problem ማለት ምንድነው? የሆነ ቦታ ስፍራ ላይ ሆናችሁ እዛ ላይ ያለን ነገር ምን ማድረግ መቁጠር፣ sorry። ስለዚህ እዚህ ጋር ምንድነው counting problem የሚለን ከዛ ጋር ተያይዞ ነው። ለምሳሌ የሚላችኋል it is the one whether of the answer of a number of solution to be searching problem ይላችኋል። አይ searching problem የሚላችኋል። For instance, counting number of female students from the grade 9 student list። አሁን ተመልከቱ፣ እዚህ ጋር የተማሪ list ዝርዝር print ሆኖ ይሰጣችኋል። ከዛ ውስጥ ሴቶች ተማሪዎች ምረጡ ስትባሉ ብትመርጡ እዛ ላይ ችግሮች ልንፈጥር ወይ ልናሳሳት እንችላለን። In some case ምን ላደርግ እንችላለን ማለት ነው። በሆነ case ምን ላደርግ እንችላለን፣ ልንሳሳት እንችላለን። ስለዚህ ይሄም አንደኛው counting problem አለ፣ counting problem አለ፣ searching አለ፣ decision problem አለ። አይ ስለዚህ እነዚህ ሁላ problem ጋር ተይዞ አሉ ማለት ነው። ሌላው የመጨረሻው ምንድን ነው የምንመለከተው an optimization problem ነው። An optimization problem ደግሞ ብለን የምንጠራው አንድ problem ለመፍታት ብዙ አይነት solution ኖች ሊኖሩ ይችላሉ። Best solution አለ፣ alternative solution ብለን የምንጠራቸው ይኖራሉ ማለት ነው። ለአንድ ችግር አንድ አይደለም። ለአንድ ችግር ብዙ መፍቻ ቁልፎች አሉ። ነገር ግን best one ን ላንመርጥ እንችላለን። ይሄም አንዱ optimize problem ጋር ተያይዞ ያለው ይሄ ነው። ምን ይላችኋል እዚህ ጋር? It is one whether of the solution is the best possible solution, where the best can be defined in different way. For instance, we may want to compute the fastest route from one location to the another ይላችኋል። ስለዚህ ምንድነው the fastest route ማለት ከአንዱ ወደ ሌላ ቦታ ለመድረስ ስፈልግ አጭሩ መንገድ እንደማለት ነው። አጭሩ መንገድ ብዙ መሄጃ ነው ያለው። ቅድም እንዳልኳችሁ ከዚህ መርካቶ ለመሄድ በየት በዮሐንስ ነው የምትሄዱት ወይ በፒያሳ ነው የምትሄዱት? ለምሳሌ ሁለቱም ከአዲሱ ገበያ አንጻር ብትመለከቱት የቱ ነው አጭሩ ብትሉ በዮሐንስ ብንሄድ ያጥራል የሚል ነገር ሀሳብ ይመጣል። ስለዚህ ያኛው ዙሪያ ጥምጥም ስለሆነ የሚሄደው እና ይህንንም እዚህ ላይ ያነሳል ማለት። ስለዚህ ሁለቱም solution ኖች ናቸው መርካቶ ለመድረስ፣ ነገር ግን አጭሩ best ኡ የትኛው ነው? በዮሐንስ መሄዱ እንደዚህ ብላችሁ ማሰብ ትችላላችሁ። ስለዚህ አሁን ምን ይላችኋል? Note that you learn about routing of unit 2 ይላችሁና with an arbitrary device to find the best route, send message packet. This device handle optimize problem in network traffic management ይላችኋል። እዚህ ጋር ምን device ያነሳላችኋል? ባለፈው ስንማር የነበረው የ unit ኡ ላይ ስለ router አውርተናል። Network device ብለው ወይንም connectivity device ከሚባሉት ውስጥ አንደኛው router የሚባል device አለ። ይሄ ስራው ምንድን ነው? ከአንዱ ኔትወርክ ወደ ሌላው ኔትወርክ በሚገባበት ጊዜ እኔ እዚህኛው ኔትወርክ ሆኜ ወደ ሌላኛው ኔትወርክ መገባ ከሆነ የኔን IP address ተቀብሎ ምን ያደርጋል ማለት ነው? List ያደርጋል የምፈልግበት destination ኑ ያ የምልክበት ሰው ላይ ማለት ነው። ስለዚህ የምልክለትን ሰው distance በየትኛው short path ነው ብሎ ምን ያደርጋል? ይለይና በአጭሩ መንገድ ምን ያደርጋል ማለት ነው? Data ውን መረጃውን ይልካል። እና router ምን ምንድን ነው ማለት ነው? አልጎሪዝም አለው ምን የሚያደርግበት ማለት ነው? የትኛው ላኪውና ተቀባይ ያለውን ርቀት አይቶ የትኛው ነው shortest path ሊደርሰው የሚችለው፣ በአጭሩ መንገድ የትኛው በየትኛው መንገድ ይደርሰዋል የሚለውን ነገር የሚወስንልን ይሄ ስለሆነ ስለዚህ ይሄንን እዚህ ጋር ያነሳልናል። በመጨረሻ ምን define ያደርግላችኋል? እንደ summary computational problem ይለናል። Computational problem is a problem that can be solved step by step within a computer አዩታል። ስለዚህ ምንድነው አንድ ችግር በሚፈታበት ጊዜ step by step ነው ማለት ነው። Step by step within a computer በኮምፒውተር ላይ ነው። This problem usually has what ምን ይላችኋል? Well defined input መሆን አለበት። የተረጋገጠ ዝም ታስገቡት ሌላ ሀገር ሄዳችሁ define ሆነ ማለት የማይቀያየር የሚያለዋውጥ ተመሳሳይ ነው እንደማለት ነው። Well defined input ሲሆን constraint ብለን የምንጠራውም ይሄም constraint ብለን የምንጠራውም limit ኡ ነው ወይንም boundary ነው እንደማለት ነው። ስለዚህ ምንድነው ማለት ነው በ some condition ውስጥ ምን መሆን አለበት ማለት ነው? Boundary አለው ወይንም restriction አለው እንደማለት ነው። Okay፣ ከዛ የሚላቸው condition that must output must satisfy ያቸዋል። ስለዚህ የሚጠብቀው የሚፈለገውን ነገር ለማሟላት ምን መሆን አለበትም? እነዚህ ነገሮችን መያዝ አለበት ይለናል። ስለዚህ እነዚህን computational problem ላይ ስንመጡ እነዚህ ሀሳቦችን እንዳትረሱ እንዳትዘነጉ ማለት ነው። Okay፣ ቀጣዩ የሚላቸዋል steps of problem solving ይለናል። እነዚህን steps of problem solving ላይ ደግሞ ስንመጣ በምን መልኩ ነው አንድ ከየት ነው የሚጀምረው የሚለውን ነገር ደግሞ in detail next time ደግሞ በ part two እንማማራለን እላለሁ። ታዲያ ቪዲዮ lecture share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ይሄን IT Maths ን በምትመለከቱበት ጊዜ VPN online አውርዳችሁ on አድርጋችሁ እንድታዩ እንጋብዛለን። በዛኛው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ዛሬ ቻውና bye bye።